ሰላም ሰላም፣ እንዴት ናችሁ? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ ይዤላችሁ የቀረብኩት ብዙዎቻችሁን በመረጣችሁት መሰረት ማለትም በቴሌግራምና በዩቲዩብ አስመርጫችሁ ነበር። ስለ ዩቲዩብ ቪዲዮ ልሰራ ከምን ልጀምር ብያችሁ ነበርና ብዙዎቻችሁ በቴሌግራም ላይ ዩቲዩብ ቻናል አከፋፈት ነው የጠየቃችሁኝ። በዩቲዩብ ደግሞ የከፈትነውን የዩቲዩብ ቻናል እንዴት ማሳደግ እንችላለን የሚል ነው። ስለዚህ ለሁለታችሁም ቪዲዮ ለመስራት ያህል አሁን ላይ እንዴት አድርገን ገንዘብ የሚሰራ የዩቲዩብ ቻናል እንዴት መክፈት እንደምንችል አሳያችኋለሁ። በቀጣይ ቪዲዮ ደግሞ የከፈትነውን የዩቲዩብ ቻናል እንዴት ማሳደግ እንደምንችል የማሳያችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እና ወደ መረጃው ከማለፋችን በፊት ግን ቻናላችንን subscribe፣ like፣ share በማድረግ እኛን ማበረታታት ትችላላችሁ ማለት ነው። እሺ፣ አሁን ቀጥታ ወደ መረጃው ልግባ። ዩቲዩብ ቻናል ለመክፈት የሚያስፈልገን ነገር አለ። ከዛም ውስጥ email address ያስፈልገናል። ይሄ የታወቀ ነው። Email address፣ የጉግል account ያስፈልገናል። የጉግል account የሌላችሁ ደግሞ ችግር የለውም። የሰራሁት ቪዲዮ አለ ከዚህ በፊት። ስለዚህ ያን ቪዲዮ description box ላይ አሊያም ደግሞ የመጀመሪያ comment ላይ አስቀምጥላችኋለሁ። ስለዚህ ያን ቪዲዮ አይታችሁ email account መክፈት ትችላላችሁ። ሁለተኛው ነገር ደግሞ ስልክ ቁጥር ነው። ስልክ ቁጥር ያስፈልገናል የግድ ማለት ነው። ሶስተኛ ነገር ደግሞ ስልክ ወይም desktop ነው። ይሄ ብዙዎቻችሁ ይኖራችኋል። ስለዚህ እነዚህ ነገሮች ካሟላችሁ በኋላ ዩቲዩብ ቻናል መክፈት ትችላላችሁ ማለት ነው። እሺ፣ አሁን ቀጥታ ወደ tutorial የምንገባው አሁን የምንከፍተው ዩቲዩብ ቻናል አጠቃላይ verified የሆነ ብዙ ነገር ማድረግ የሚችል፣ ማለትም አንዳንድ ጊዜ upload ማድረግ አትችሉ ምናምን ነገር verify ካለማድረጋችሁ የተነሳ፣ ስለዚህ ሙሉ ነገር ነው ማሳያችሁ። አሁን ቀጥታ ዩቲዩብ ቻናሉን ለመክፈት ምንድነው የምታደርጉት? ወደ ስልካችሁ ላይ ዩቲዩብ application ይኖራል ብዬ ተስፋ አደርጋለሁ። ወደ ዩቲዩብ application ትገባላችሁ። ዩቲዩብ ላይ ከገባችሁ በኋላ እዚች ጋር ከላይ በቀኝ በኩል የ profile icon ኣችሁ አለች። እሱን አንዴ እንጫናለን። ያው ኢሜይል ካላችሁ ይሄም ይኖራችኋል። ልክ ይሄን ከተጫናችሁ በኋላ አሁን እኔ ሌላ ኢሜይል ላይ ስላለብኝ ወደምፈልገው ኢሜይል መቀየር አለብኝ። ይሄ አሁን ዋናው ቻናሌ ስለሆነ ማለት ነው። ስለዚህ እናንተ መቀየር የምትፈልጉ ከሆነ እዚች ጋር ቀስት አለች። ቀስቷን አንዴ እንጫናታለን። ልክ ቀስቷን ስንጫን ስልካችን ያሉ የኢሜይል account ኦችን ያመጣልናል። ከዛ በኋላ እኛ አዲስ account መክፈት የምንፈልግበትን ኢሜይል እንመርጥለታለን ማለት ነው። አሁን እንደዚህ አምጥቶልኛል። እዛኔ እኛ account መክፈት የምንፈልግበትን ኢሜይል እመርጥለታለሁ። እዚህ ጋር አንድ ኢሜይል አለ፣ እሱን እጫናለሁ ማለት ልክ ወደዛ ኢሜይል ዩቲዩብ account ኤን ያዛውርልኛል ማለት አሁን ወደዛ ኢሜይል ተላልፎልኛል። ከዛም ደግሜ ያችን የ profile icon ኗን እጫናለሁ። ልክ የ profile icon ኗን ከተጫንኩ በኋላ አሁን ቻናል ለመክፈት ምንድን ነው የምታደርጉት? እዚች ጋር your channel ምትላለች። Your channel ምትሏን አንዴ እንጫናታለን። ልክ your channel ምትሏን ስጫን እንደምታዩት ስም ፍጠር እያለኝ ነው፣ የቻናሌን ስም ማለት ነው። አሁን ይሄ ሙለር አፕ የሚለው normal የኢሜይሉ ስም ነው። አሁን መክፈት ያለብኝ ደግሞ የዩቲዩብ ቻናል ስም ነው። ምናልባት your channel ስትሉ ቀጥታ ከገባላችሁ ቻናል አላችሁ። ስለዚህ ከዚህ ቀጥሎ ያሉትን step ኦች ማስተካከል ትችላላችሁ። ነገር ግን ቻናል የሌላችሁ ደግሞ እዚህ ጋር የቻናላችሁን ስም ታስገባላችሁ። እኔ እዚህ ጋር ምን ልበለው፣ ዝም ብዬ አሁን እዚህ ጋር ሙለር አፕ ቲዩብ ልበለው፣ ዝም ብዬ ለእናንተ ለማሳየት ስለሆነ ሙለር አፕ ቲዩብ እለዋለሁ። ልክ ሙለር አፕ ቲዩብ እለዋለሁ። እናንተም ደግሞ እዚህ ጋር የምትፈልጉትን ስም ለምሳሌ ሙለር አፕ ማለት የራሳችሁን፣ እኔ ሙለር አፕ ማለት ብፈልግ አንደኛ ላይ ሙለር እጫናለሁ፣ ሁለተኛ ላይ ደግሞ አፕ የምትለዋን አስገባለሁ። እናንተም የምትፈልጉትን ያህል ስም ታስገባላችሁ ማለት ነው። ከዛም በኋላ ልክ አስገብታችሁ ስትጨርሱ እዚህ ጋር create channel ምትላለች። Create channel ምትለዋን አንዴ እንጫናለን። የዛኔ ቻናላችንን ዩቲዩብ ይከፍትልናል ማለት load አድርጎ ቻናላችንን ይከፍትልናል። እንደምታዩት ቻናላችን create ሆኗል። አሁን በስርዓት account ኣችን ተከፍቷል ማለት እንደምታዩት ምንም ቪዲዮ የለም ምናምን ነገር። አሁን ግን ይቀረዋል። ምንድነው የሚቀረን? አሁን የኔን ቻናል ብታዩ ከላይ channel art እና channel profile picture አለው። ይሄ ግን የለውም። ስለዚህ እነዛን ነገሮች ማስገባት የምትፈልጉ ከሆነ edit channel የምትላለች፣ edit channel የምትላን ትጫናላችሁ። የዛኔ እንደዚህ ይመጣላችኋል። ከዛም እዚች ጋር profile እና channel art እናስገባለን። Profile ለማስገባት በቀስት የጠቆምኳችሁ ቦታ ላይ የ profile ካሜራ ምልክት አለች። እሷን አንዴ እንጫናለን። ከዛም take photo ወይም ደግሞ choose from your photos ይላል። እኔ ግን ከጋላሪ ስለሆነ choose your photo from gallery የምትለዋን እንጫንና እኔ ስልኬ ላይ ካሉት ፎቶዎች ላይ ለ profile picture ይሆናል ብዬ ማስበውን ፎቶ እመርጥለታለሁ። እናንተ የምትፈልጉትን ፎቶ ትመርጣላችሁ። አሁን እዚህ አካባቢ የሆነ እንደምታዩት profile picture አንድ ልምረጥለት፣ ዝም ብዬ ሙለር አፕ ቲዩብ ለማለት አንድ profile picture እነካለሁ የምፈልገውን። ልክ ከነካችሁ በኋላ እንደዚህ ይመጣላችኋል። ምናልባት size ካስቸገራችሁ zoom ታደርጋላችሁ። እንደዚህ ስልካችሁን በሁለት ጣታችሁ ይዛችሁ zoom ታደርጉና ታስተካክላላችሁ። ከዛም ስታስተካክሉ save ምትላለች። Save ምትሏን አንዴ እንጫናለን። የዛኔ profile picture ኣችንን save ያደርግልናል። Save አድርጎልን እስኪጨርስ ድረስ ትንሽ እንጠብቃለን ማለት ነው። ወደ profile picture ኣችን ይቀይረዋል። አሁን እንደምታዩት successfully changed እያለኝ profile picture ተቀይሯል። አሁንም እንደሚቀረን channel art ይቀረናል። Channel art ደግሞ እዚህ ጋር የካሜራ ምልክት አለች፣ እሷንም እጫናለሁ። By the way ይሄ አሰራር የምትፈልጉ ከሆነ ቪዲዮ አለ። ቪዲዮን description box ላይ ማግኘት ትችላላችሁ። እሱን ትጫኑና choose from your photos ምትሏን ተጫናችሁ። አሁንም ደግሞ ስልካችሁ ላይ ማስገባት ከምትፈልጉት ፎቶዎች ውስጥ ለ channel art ይሆናል ብላችሁ የሰራችሁትን ፎቶ ታስገባላችሁ። እኔም እዚህ ጋር አንድ ፎቶ አለኝ፣ እሱን አስገባለሁ። ልክ ካስገባው በኋላ አሁን ላስገባውና ከዛም እንደቀደሙ load ያደርግልኝና ለ profile ያስተካክልኛል። አሁን እንደ ቅድሙ ስለተበላሸ zoom አድርገውና አስተካክዬ ምናምን ልክ ስጨርስ እዚች ጋር save ምትላለች። By the way እዚህ ጋር ለስልክ የሚታየው እዚህ ጋር መሀል ያለው ነው። All devices ብሎ ሙለር አፕ ብሎ የተቀመጠዋል። እሱ ለሁሉም ሰው ይታያል። ለ desktop ደግሞ እቺ መሀል ያለችው ብቻ ነው። ለቲቪ ደግሞ ሙሉ ይታያል። ስለዚህ እንደዛ አስገብታችሁ ከጨረሳችሁ በኋላ save ምትሏን አንዴ እንጫናለን። ከዛም save ያደርግልናል ማለት ነው። አሁን እንደ ቅድሙ load አድርጎ save ያደርግልናል ማለት ነው። By the way save አድርጎ ሲጨርስ ድረስ ምናልባት የዩቲዩብ ቻናል ከፍታችሁ ስሙን መቀየር የምትፈልጉ ከሆነ እዚሁ name የምትላለች name የምትላለች ከጎን የእርሳስ ምልክት አለች። የእርሳስ ምልክቷን ትጫኑና እናንተ ማስገባት የምትፈልጉትን አዲስ ስም ታስገባላችሁ። ለምሳሌ አሁን ይሄን ስም ባልፈልግ እዚሁ መቀየር እችላለሁ። እንደዚህ አስገባና okay የምትሏን ስጫን ይቀይርልኛል ማለት ነው። አሁን አስገብተን ጨርሰናል። ስለዚህ ቻናላችን የተሳካ ማለትም profile picture እና channel art ያለው ቻናል ከፍተናል። ወደኋላ ብንመለስ ቻናላችን አሁን ያምራል። እንደምታዩት profile picture አለው፣ ከላይም channel art አለው፣ ደስ ይላል። አሁን ደግሞ description እናስገባ። Description ማለት ሰዎች እኛን ቻናል ከገቡ በኋላ እዚህ ጋር about info ላይ የሚያዩት ነገር ነው። About info ላይ የሚያዩትን ነገር ለማስተካከል አሁንም ተመልሰን edit channel እንለዋለን። ከዛም እዚች ጋር add description ምትላለች። Add description ምትሏን ትጫኑና እዚህ ጋር የምትፈልጉትን ነገር ትጽፋላችሁ። እኔ ግን ለምሳሌ አሁን subscribe and ዝም ብዬ subscribe and develop your tech knowledge ልበል። እዚህ ጋር ዝም ብዬ develop your tech knowledge ብዬ እጽፋለሁ። እናንተ ለእናንተ ቻናል ይሆናል ብላችሁ የምታስቡትን description ትጽፋላችሁ። ያው just subscribe የሚያደርጉበትን ምክንያት እንዲፈጥሩ ማለት ነው። ስለዚህ ልክ ከጻፋችሁ በኋላ አሁን about info ላይ ገብቼ ባሳያችሁ አለ description እንደምታዩት subscribe develop your tech knowledge ይላል። አሁን ቻናላችንን በተሳካ ሁኔታ ከፍተናል። Upload ማድረግ ስንፈልግ እዚህ ጋር የ plus ምልክት አለች። እሷን ነክታችሁ upload ማድረግ ትችላላችሁ። Upload video ትላላችሁ። ከዛም ትመርጣችሁ upload ማድረግ ትችላላችሁ። ነገር ግን አሁን ደግሞ ዋና ነገር አለ። ቻናላችንን ከፍተናል። አሁን ምንድን ነው የሚቀረን? ቻናላችን ከ15 ደቂቃ በላይ ቪዲዮ መልቀቅ አይችልም። ሁለተኛ ነገር ደግሞ thumbnail መጠቀም አንችልም። ሶስተኛ ነገር ደግሞ ምንድነው live stream መግባት አንችልም። እነዚህ ነገሮች ለማስተካከል እና ገንዘብ መስራትም ደግሞ አይችልም። ምክንያቱም ሀገራችን በኢትዮጵያ ደግሞ ገንዘብ መስራት አትችልም። ስለዚህ ምንድነው የምናደርገው? Chrome ላይ ገብተን የምናስተካክላቸው በጣም ብዙ ነገሮች አሉ። ቻናላችንን YouTube ላይ ከፍተን ጨርሰናል። አሁን ወደ Chrome እንገባለን። ወደ Chrome browser እናንተ የምትጠቀሙበትን browser ትከፍታላችሁ ማለት ነው። እኔ አሁን Chrome browser ስለምጠቀም ወደ Chrome browser እገባለሁ። ልክ ወደ Chrome ወይም ደግሞ እናንተ ወደምትጠቀሙት browser ከገባችሁ በኋላ ወደ search bar ትሄዳላችሁ። ከዛም በኋላ ወደ YouTube ቻናላችን የምትሄዱት። ስለዚህ አሁን YouTube ላይ ገባና YouTube Studio ብዬ ጽፋለሁ። YouTube Studio ብለን እንጽፋለን። እዚህ ላይ ነው ብዙ የቻናላችን ነገር የምናስተካክለው። ስለዚህ YouTube Studio ብዬ ጽፋለሁ። ከዛም search ሳረግ አንደኛ ላይ የሚመጣልኝ website አለ። እሱን website አንዴ እጫነዋለሁ። ልክ ከተጫንኩት በኋላ ወደ YouTube ቻናላችን ይወስዳላችኋል። በምን browser እያለኝ እኔ Chrome ን ስለምጠቀም Chrome ን እመርጥለታለሁ። ልክ YouTube Studio የምትለዋን ነክቼ ከመረጥኩ በኋላ browser ያስመረጠኛል። እሱን ነክቼ ወደ YouTube Studio እገባለሁ። YouTube Studio ማለት ለማታውቁ የእናንተን የቻናላችሁን አጠቃላይ ነገር ለምሳሌ ቪዲዮ upload ለማድረግ ሊሆን ይችላል፣ profile picture ኣችሁን ለመቀየር፣ ብዙ ነገር በጣም ብዙ ነገር ለማስተካከል እንዲሁም ምን ያህል ገንዘብ እንደሰራ፣ ምን ያህል watch time እንዳገኘ፣ ምን ያህል subscribe እንዳገኘን የምናይበት YouTube Studio ነው። ስለዚህ ወደ YouTube Studio ትገባላችሁ ማለት ነው። ይቅርታ እዚህ ጋር አሁን የአዲስ ሌላ ቻናል ነው ያለው። ስለዚህ ወደ አሁን አዲስ ወደ ከፈትኩ ቻናል እቀይረዋለሁ። ይሄ ሌላ ቻናል ነው። ስለዚህ አዲስ ወደ ከፈትኩ ለመቀየር switch account ምትሏን ትጫናላችሁ። እናንተ ምናልባት ሌላ ኢሜል ካመጣላችሁ switch account ምትሏን ትጫኑና አዲሱን ቻናል ለምመርጡት እኔም አዲሱን እመርጥለታለሁ እንደ ቅድሙ ማለት ነው። ስለዚህ አሁንም load አድርጎ ወደ ቻናል እስኪገባ ድረስ ትንሽ እንጠብቃለን። ከዛ አሁን ምንድን ነው የምታደርጉት? ቻናላችንን verify እናደርጋለን። እንደነገርኳችሁ verify ስታደርጉ ከ15 በላይ ደቂቃ በላይ ያለው ቪዲዮ upload ማድረግ ትችላላችሁ። Thumbnail መጠቀም ትችላላችሁ። Thumbnail ማለት በዚህ ጎን በግራ በኩል እንደምታዩት እኔ upload ሳደርግ thumbnail እጠቀማለሁ። Thumbnail ካልተጠቀማችሁ ቻናላችሁ የምትለቁት ቪዲዮ ያስጠላል። ለምሳሌ በጎን በኩል በቀኝ በኩል ብታዩ thumbnail የሌለው ቪዲዮ እንደዚህ አይነት ነው። ስለዚህ ያስጠላል። ስለዚህ thumbnail ምናምን ለማስገባት የግድ አሁን ማድረግ ያለባችሁ ነገር አለ። ወደ Chrome ገብታችኋል። ስለዚህ አሁን ምንድነው የምታደርጉት? Zoom ታደርጉና እዚች ጋር የ setting ምልክት አለች። እንደምታዩት ከስር የ setting ምልክት አለች። እሷን አንዴ እንጫናታለን። ልክ የ setting ምልክቷን ከተጫናችሁ በኋላ እንደዚህ ይመጣላችኋል። አሁን እዚህ ጋር ምንድነው የምናደርገው? የቻናላችን setting ነው የሚያመጣለን። እዚህ ጋር ቻናል ምትላለች። ቻናል ምትሏን አንዴ እንጫናለን። ልክ ቻናል ምትሏን ስትጫን እንደዚህ አይነት interface ያመጣላችኋል። ከዛም እዚህ ጋር ሶስተኛ ላይ ከቻናል ከመረጣችሁ በኋላ basic info፣ advanced setting እና feature eligibility ይላል። Feature eligibility ምትሏን ትጫናላችሁ። የዛኔ አንደኛ ላይ እንደምታዩት default feature enable ሆኖልናል። አሁን ሁለተኛ feature ይቀረናል። ይሄም ምንድን ነው? ልክ ቀስቷን ስትጫኑ፣ ቀስቷን ትጫናላችሁ። እዚህ ጋር ቀስቷን ስትጫኑ እንደምታዩት ቪዲዮ longer than 15 ደቂቃ በላይ ለመልቀቅ፣ custom thumbnail ለመጠቀም፣ live stream ለመግባትና አንዳንድ content ID claim ኦችንም apply ለማድረግ የግድ እዚህ ጋር verify ማድረግ አለብን። Verify ለማድረግ ደግሞ ልክ ቀስቷን ከነካችሁ በኋላ verify phone number የሚል አለ። Verify phone number የምትለዋን ትጫናላችሁ። ከዛም በኋላ redirect ያደርግላችኋል ወደ ሌላ site ማለት ነው። ከዛም Chrome ን ትመርጣላችሁ። እናንተም አሁን ያላችሁበትን browser ትመርጣላችሁ። ልክ ስትመርጡት redirect ያደርግላችሁና ኢሜይል ወይም ደግሞ ስልክ ቁጥር ይጠይቃችኋል። በብዛት ስልክ ቁጥር ነው የሚጠይቀው። ልክ ስልክ ቁጥራችንን እንሞላና verify እናደርጋለን ቻናላችንን። ስለዚህ እዚህ ጋር load ያደርግና እንደምታዩት ቁጥር እየጠየቀኝ ነው። ስለዚህ አሁን እዚህ ጋር country ምረጡ ይለናል። እናንተ እዚች ጋር ቀስቷን ትጫኑና እናንተ ያላችሁበትን ሀገር ትመርጣላችሁ። እኔ ኢትዮጵያ ስላለ ኢትዮጵያ መርጣለሁ። እናንተ ያላችሁበትን ሀገር እዚህ ጋር ትመርጣላችሁ። ስለዚህ እኔ ኢትዮጵያ ስላለ ኢትዮጵያ መርጣለሁ። ስልክ ቁጥር ይጠይቀኛል። ስልክ ቁጥር ደግሞ plus አስቀድማችሁ plus የ country code አለ፣ plus 51 ታደርጉና እዚች ጋር 9 ብላችሁ ቁጥራችሁን ታስገባላችሁ። እኔም እዚህ ጋር verify ማድረግ የምፈልግበትን ቁጥር አስገባለታለሁ ማለት። ልክ ካስገባችሁ በኋላ get code የሚል አለ። Get code ምትሏን አንዴ እንጫናለን። የዛኔ ወደ ስልካችን text ይልክልናል ማለት ነው። አሁን text እንጠብቃለን። ጉግል የሚልክልን የ verification code አለ። እሱን ኮድ እስኪላክልን ድረስ እንጠብቅና ኮዱን አስገብተን account ኣችንን verify ማድረግ እንችላለን ማለት ነው። አሁን ኮዱን እስኪልክልን ድረስ ትንሽ እንጠብቃለን። እሺ፣ አሁን እዚህ ጋር ያስገባው ቁጥር ተይዞብሃል እያለኝ ነው። ስለዚህ ሌላ ቁጥር አስገባለታለሁ ማለት ነው። ሌላ ሲም አስገባለታለሁ። ምናልባት እናንተ ጋርም ከዚህ በፊት የከፈታችሁ YouTube channel ቢኖር እንደዚህ ሊላችሁ ይችላል። ስለዚህ ቁጥር ቀይራችሁ ትሞክራላችሁ። እኔ አሁን ቁጥር ቀይሬያለሁ። እስቲ አሁን በቀየርኩት ቁጥር ኮድ ከገባልኝም እናስገባለን ማለት ነው። ትንሽ እንጠብቃለን። እንደምታዩት ከላይ እዚህ ጋር በ message የላከልኝ ኮድ አለ። ያ ቁጥር ቅድም ከሁለት account ኦችን verify አድርጌ ነበር። ከሁለት account በላይ verify ማድረግ አይቻልም መሰለኝ በአንድ ሲም። ስለዚህ አሁን የላከልኝን ኮድ አስገባለታለሁ። 517679 ነው። ልክ ካስገባችሁ በኋላ እናንተ 79 ነው፣ ይቅርታ እስቲ check ላድርገው። አዎ 79 ነው። ከዛም እዚህ ጋር submit ምትላለች። Submit ምትሏን አንዴ እንጫናለን። የዛኔ እንደምታዩት phone number verified እያለኝ ነው። ስለዚህ account ኤ አሁን verify ሆኗል። ወደ ቅድሙ እመለሳለሁ። ወደ YouTube Studio እመለሳለሁ። አሁን account ኣችንን verify አድርገናል። የሚቀረን ነገር ቢኖር account ኣችንን YouTube እንዲቀበለው ማድረግ ነው። YouTube እንዲቀበለው ለማድረግ ደግሞ ሀገራችንን መቀየር አለብን። አሁን ያለነው እኛ account ኣችን ተከፍቶ ያለው በኢትዮጵያ ነው። ስለዚህ እኛ ደግሞ ወደ ሌላ ሀገር መቀየር አለብን። ስለዚህ ያን ነገር ስናደርግ ነው ሰዓታችንና የተለያየ ነገር የሚቆጥርልን። ስለዚህ ተመልሰን ወደ YouTube Studio እንገባለን verify ካደረጋችሁ በኋላ ማለት ነው። ወይም ደግሞ back ስትሉ ከቅድሞ setting back ስትሉ ወደ YouTube Studio ይወስዳችኋል። እንደምታዩት አሁን ወደ YouTube Studio ገብቻለሁ። አሁን ላሳያችሁ፣ ሀገር ካልቀየራችሁ የሚፈጠረውን ነገር ላሳያችሁ። የ monetization ምልክት አለች እዚች ጋር እንደምታዩት የ monetization ምልክት የ dollar sign አለች። እሷን ስትጫኑ ወደ monetization page ይወስዳችኋል። እዛ ላይ ምን ይላችኋል? ሀገራችሁ YouTube supported ከሆነች ሀገራት ውስጥ የለችም፣ ስለዚህ ሀገር ቀይሩ ይላችኋል። እንደምታዩት you are not eligible for monetization ይለናል ማለት ነው። ስለዚህ እዚህ ጋር ምን ማድረግ አለብን? ወደ ቅድሙ setting እንመለሳለን። ከስር setting ምልክት አለች፣ እሷን አንዴ እንጫናታለን። ልክ የ setting ምልክቷን ከተጫንን በኋላ እንደ ቅድሙ ወደ ቻናል ምትለዋ ውስጥ እንገባለን። ቻናል ምትላለች፣ zoom አድርጌ ላሳያችሁ። ቻናል ምትሏን አንዴ እንጫናለን እንደምታዩት ማለት ነው። ከዛም በኋላ እዚች ጋር basic info ላይ country of residence የሚል አለ። Country of resident ማለት ይሄ YouTube channel ያለበት ቦታ ስለሆነ እኛ አሁን YouTube እኛን ስለማይቀበለን አንድ country እንመርጣለን። Select የምትሏን ትጫኑና አንድ country YouTube የሚቀበላትን እንመርጣለን። ያው YouTube ኬንያን ይቀበላል፣ US ን ብዙ አሉ፣ እነዛን እንመርጣለን። ያሁን United States ስለሆነ ያው ብዙ ነገር setting እንዲከፈተልን United States የምትሏን ብትመርጡ አሪፍ ነው። ልክ United States ካደረጋችሁ በኋላ ወደ ጎኑ ታደረጉና ልመለስላችሁ። እዚች ጋር save ምትላለች። Save ምትሏን አንዴ እንጫናታለን። ልክ save ምትሏን ስንጫን አሁን ከዚህ ሰዓት ጀምሮ YouTube ቻናላችንን YouTube ያውቀዋል። እንደምታዩት አሁን እዚሁን update ያደርግልኝ። ስለዚህ አሁን እንደምታዩት 0 subscribe 0 public watch hour እያለኝ ነው። ስለዚህ ከአሁን በኋላ ቪዲዮ መልቀቅ እችላለሁ። ከ15 አይነት በላይ ቪዲዮ መልቀቅ እችላለሁ። Notify ምናምን ምልክቷን ስትጫኑ እንደምታዩት ልክ ሰዓቱ ሲሞላ ኢሜይል ይልክላችኋል ማለት ነው። አሁን የተሳካ የ YouTube channel ከፍተናል። ከአሁን በኋላ የምንፈልገውን ቪዲዮ upload ማድረግ እንችላለን በቀላሉ ማለት ነው። አሁን ሁሉንም ነገር አድርገን ጨርሰናል። ቪዲዮ እንዴት መልቀቅ እንችላለን? ተመልሰን ወደ YouTube እንገባለን። ቪዲዮ ለመልቀቅ ማለት ነው። አንዳንድ ማታውቁ ስላላችሁ በዚሁ አጋጣሚ አሳይቻችሁ ልለፍ፣ ወይም ደግሞ የምታውቁ ራሱ በተገቢ ሁኔታ ላትለቁ ትችላላችሁ። ስለዚህ ቪዲዮ ለመልቀቅ ምንድን የምታደርጉት እዚች ጋር የ plus sign አለች። የ plus sign ኗን ትጫናላችሁ። ከዛም upload video ምትሏን ትጫናላችሁ። ልክ upload video ምትሏን ስትጫኑ ስልካችሁ ላይ ያሉት ቪዲዮዎችን ያስመርጣችኋል። ስለዚህ እኔ እዚህ ጋር አካባቢ ዝም ብዬ አንድ ቪዲዮ እመርጥለታለሁ። ልክ አንድ ቪዲዮ ከመረጣችሁ በኋላ load ያደርግላችሁና ቪዲዮን ያመጣላችኋል። ከዛም በኋላ title፣ Description እና tag እዚህ ጋር ማስተካከል ትችላላችሁ። ለምሳሌ title የምትለው ቦታ ላይ የምትፈልጉትን ለምሳሌ new video ብዬ ልጽፍ እችላለሁ። New video ብዬ ጽፋለሁ። ከዛም በኋላ description box ላይም ስለ ቪዲዮ ገለጻ ታደርጋላችሁ። ዝም ብዬ ለእናንተ ለማሳየት ስለሆነ ቪዲዮ ብዬ እጽፋለሁ ማለት ነው። ከዛም በኋላ tag ምናምን ነገር እዚህ ላይ ሳይሆን ወደ YT Studio የምትለቁት። ከዛም next የምትለዋን ትጫናላችሁ። ከዛም እዚህ ጋር እንደዚህ አይነት ምልክት ያመጣላችኋል። ይህ እናንተ ቪዲዮ ለህጻናት ነው ወይስ ለትላልቅ ሰዎች ነው? ስለዚህ እኔ ለህጻናት አይደለም የምትለዋን እንመርጣለሁ። ይሄ ግድ ነው፣ እናንተ መምረጥ አለባችሁ። Age restriction ማለት ለመጀመሪያ ጊዜ ስለሆነ ማለት ነው። No, don't restrict my video to viewers over 11 18፣ ይቅርታ ታደርጉና እሷን tick ታደርጋላችሁ። ከዛም እንደዚህ መርጣችሁ ከጨረሳችሁ በኋላ upload የምትለዋን ምልክት እንጫናለን። የዛኔ ቪዲዮአችን upload ማድረግ ይጀምራል። እዚህ ጋር እንደምታዩት ቪዲዮአችን አሁን uploading one video እያለ ነው። ስለዚህ እንደዚህ አድርጋችሁ ቪዲዮ upload ማድረግ ትችላላችሁ ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁ like ማድረግ እንዳትረሱ፣ ለጓደኞቻችሁም share ማድረግ እንዳትረሱ። አሁን ደግሞ ቻናላችን እንዴት ማሳደግ እንደምትችሉ በቀጣይ ቪዲዮ የምሰራላችሁ ይሆናል። እና በቀጣይ ቪዲዮ እስከምንገናኝ ድረስ ያልገባችሁ ነገር ካለ comment ስር አስቀምጡልኝ። ይመቻችሁ። ቻው።